የምንዛሪ መረጃዎች የሐምሌ 10 2017 ዓ.ም የዕለተ ሐሙስ የጥቁር ገበያ ምንዛሪዎች ምን ይመስላሉ? ጨምሩ፣ ቀነሱ ወይስ ባሉበት ነው ያሉት የሚለውን ከ18 ያላነሱ በጥቁር ገበያ ያገኘናቸውን ዓለም አቀፍ የምንዛሪ ተመኖችን በኢትዮጵያ ብር እየዘረዘርን የምናሳያችሁ ይሆናል። እስከ መጨረሻው ድረስ አብራችሁን ሁኑ። ለዚህ YouTube ቻናል አዲስ ከሆናችሁ YouTube ቻናሉን subscribe በማድረግ እንዲሁም like በማድረግ ቤተሰብ ሁኑ እያለን አሁን ቀጥታው ዛሬ ወዳሉት ወደ ምንዛሪ ተመኖች እንሄዳለን። ከ US ዶላር እንጀምራለን። አንድ US ዶላር ዛሬ ዕለተ ሐሙስ ሐምሌ 10 2017 ዓ.ም በመዘርዘር ላይ የሚገኘው በ159 ብር ከ7279 ነው። 100 US ዶላር ደግሞ 15972 ከ79 በመዘርዘር ላይ ይገኛል። ዩሮን ስንመለከት አንድ ዩሮ በ185 ብር ከ0705 ሲዘረዘር 100 ዩሮ ደግሞ 18507 ብር ከ05 በመዘርዘር ላይ ይገኛል። ቀጥሎ የምንመለከተው የምንዛሪ አይነት ደግሞ የግሬት ብሪተን ፓውንድን ይሆናል። አንድ የግሬት ብሪተን ፓውንድ በስንት በመዘርዘር ላይ ይገኛል ካላችሁኝ በአሁን ሰዓት ላይ እንደሚያመለክተው 213 ብር ከ9044 በኢትዮጵያ ብር በመዘርዘር ላይ እንደሚገኝ ያገኘነው መረጃ ያመላክታል። ቀጥለን የምንመለከተው የምንዛሪ አይነት ደግሞ የኩዌት ዲናር ነው። አንድ የኩዌት ዲናር እየተዘረዘረ የሚገኘው በ522 ብር ከ1599 ነው። 100 ኩዌት ዲናርስ ካላችሁኝ በ52215 ከ99 በመዘርዘር ላይ ይገኛል። ይህ እንግዲህ በጥቁር ገበያ የኦንላይን መረጃ የዛሬ ሐምሌ 10 2017 ዓ.ም እንደሚያመላክተው ማለት ነው። ቀጥለን የምንመለከተው ደግሞ የዲርሃምን ምንዛሪ ይሆናል። አንዱ ዲርሃም በ43 ብር ከ4977 ሲዘረዘር 100 ዲርሃም ደግሞ 4349 ብር ከ77 በመዘርዘር ላይ እንደሚገኝ ያገኘነው መረጃ ያመላክታል። ቀጥለን የምንመለከተው የሳውዲውን ሪያል ይሆናል። አንዱ የሳውዲው ሪያል በ42 ብር ከ59 50 ያመላክታል። 100 የሳውዲ ሪያል ደግሞ በ4259 ከ50 በኢትዮጵያ ብር በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው ተመልካች አድማጮቻችን የስዊስ ፍራንክን ሲሆን አንዱ የስዊስ ፍራንክ በኢትዮጵያ ብር በ198 ብር ከ5925 ሲዘረዘር 100 የስዊስ ፍራንክ ደግሞ 19859 ከ25 በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው የካናዳ ዶላርን ሲሆን የካናዳ ዶላር የአሁኑ ምንዛሪ እንደሚያሳየው በ115 ብር ከ9940 ይዘረዘራል። 100 የኩዌት ዲናር ደግሞ 11599 ከ40 በመዘርዘር ላይ ነው የሚገኘው። እየነገርናችሁ ያለነው በ black market መረጃ የሐምሌ 10 2017 ዓ.ም የምንዛሬ ወሬዎችን ነው እየነገርናችሁ ያለ ነው። ቀጥለን የምንመለከተው ደግሞ የአውስትራሊያ ዶላር ሲሆን አንዱ የአውስትራሊያ ዶላር በ103 ብር 2935 ይዘረዝራል። 100 የአውስትራሊያ ዶላር ደግሞ 10329 ከ35 ይዘረዝራል። ቀጥለን የምንመለከተው የቻይናውን ዩዋንን ሲሆን አንዱ የቻይና ዩዋን በ22 ብር ከ2661 ሲዘረዘር 100 የቻይና ዩዋን ደግሞ 2226 ብር ከ61 በመዘርዘር ላይ ይገኛል። የኦማን ሪያልስ ስንት ገባ ዛሬ ሐምሌ 10 2017 ዓ.ም ካላችሁኝ በምንዛሬ ደረጃ ሁለተኛ ከኩዌት ዲናር ቀጥሎ የሆነው የኦማን ሪያል እየተዘረዘረ የሚገኘው በ415 ብር ከ78 99 ነው። 100 የኦማን ሪያል ደግሞ በ41578 ከ99 በመዘርዘር ላይ ይገኛል። ቀጥለን የምንመለከተው የጆርዳን ዲናር ነው የሚሆነው። አንዱ የጆርዳን ዲናር 225 ብር ከ5731 ሲዘረዘር 100 የጆርዳን ዲናር ደግሞ 22557 ከ31 ይዘረዝራል። የባህሬን ዲናርስ ስንት ገባ ዛሬ ዕለተ ሐሙስ ሐምሌ 10 ካላችሁኝ 424 ብር ከ1887 ይዘረዘራል። 100 የባህሬን ዲናር ደግሞ 42418 ከ87 በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው የምንዛሬ አይነት የ Turkish ሊሬን ሲሆን የ Turkish ሊሬ ብዙ ጊዜ በ3 ብርና በ4 ብር የሚመነዘር የምንዛሬ አይነት ነው። በዛሬው መረጃችን ስንት ገባ? 3 ብር ከ97 04 ያመለክታል። 100 የ Turkish ሊሬ ደግሞ 397 ብር ከ04 በመዘርዘር ላይ ይገኛል። የ Egypt pounds ካላችሁኝ የዛሬ የሐምሌ 10 መረጃ እንደሚያመለክተው ከሆነ የ Egypt ፓውንድ በ3 ብር ከ23 32 እየተዘረዘረ እንደሆነ ያሳያል። 100 የ Egypt ፓውንድ ደግሞ 323 ብር ከ32 ይዘረዘራል። ቀጥሎ የየመን ሪያልን ስንመለከት አንዱ የየመን ሪያል በ0.6621 ሲዘረዘር 100 የየመን ሪያል ደግሞ በ66 ብር ከ21 በመዘርዘር ላይ ነው የሚገኘው። የእስራኤል ሽቅልስ ስንት ገባ ካላችሁኝ አንዱ የእስራኤል ሽቅል በ47 ብር ከ54 08 ሲዘረዘር 100 የእስራኤል ሽቅል ደግሞ 4754 ብር ከ08 በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው የ Indian ሩፒ ነው የሚሆነው። አንዱ የ Indian ሩፒ ዛሬ ቀን እየተዘረዘረ የሚገኘው በ1 ብር ከ85 68 ሲሆን 100 የ Indian ሩፒ ደግሞ በ185 ብር ከ68 በመዘርዘር ላይ ነው የሚገኘው። የፓኪስታን ሩፒ የዛሬ የሐምሌ 10 የዕለተ ሐሙስ የምንዛሬ መረጃችን ማሳረጊያ ሲሆን አንዱ የፓኪስታን ሩፒ ስንት በመዘርዘር ላይ ይገኛል ካላችሁኝ በ0.5603 ይዘረዘራል። 100 የፓኪስታን ሩፒ ደግሞ በ56 ብር ከ03 በመዘርዘር ላይ ይገኛል። ተመልካች አድማጮቻችን፣ የነገርናችሁ ከ18 ያላነሱ ከኢትዮ Black Market website ላይ ያገኘናቸው የምንዛሬ ተመኖች በአጠቃላይ ይህንን ይመስላሉ። በውጮቹ በ17 7 2025 ወይም ደግሞ በእኛ አቆጣጠር ሐምሌ 10 2017 ዓ.ም ዕለተ ሐሙስ ምንዛሬዎች በአማካይ በነገርናችሁ መልኩ በመዘርዘር ላይ ይገኛሉ በኦንላይን ገበያ። ተመልካች አድማጮቻችን፣ በዚህ YouTube channel ላይ የተለያዩ ከፋይናንስ እንዲሁም ደግሞ ከምንዛሪ ተመኖች ጋር የተያዙ መረጃዎችን በቀጣይ ስለምናቀርብ ቻናሉን subscribe፣ like እያደረጋችሁ እንዲሁም ለሌሎች እያጋራችሁ ቆዩን። በቀጣይ ቪዲዮ እስከምንገናኝ እስከዛው ሰላም ሁኑ።